በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀገራችን ኢትዮጵያ የቅዱሳን ማደሪያ እንደመሆኗ ፍሬ ትሩፋት ያፈሩ ብዙ አባቶችና እናቶችን አፍርታለች። ብርሃን ሆኖ ካበሩላት ቅዱሳን መካከል አንዱ ደግሞ አቡነ መድኃኒነ እግዚእ ናቸው። ዜና ሕይወታቸው እጅጉን ከሰመረላቸው ኢትዮጵያውያን አባቶች ትልቁን ስፍራ እኚህ አባት ይወስዳሉ። የማር ወለላን በሚያስንቅ ጣዕመ ሕይወታቸው ሀገራችንን ያጣፈጡ፣ ብርሃን ሆነው ብዙ ቅዱሳንን የለኮሱ ታላቅ ጻድቅ ናቸው። ስለዚህም ግብራቸው ወላዴ አእላፍ ቅዱሳን ተብለው በትውልድ ሲዘከሩ ይኖራሉ። አባታችን መድኃኒነ እግዚእ በምግባር በሃይማኖት ካጌጡ ደጋግ ክርስቲያኖች ወላጆቻቸው ከቀሲስ ሰንበት ተስፋንና ከሂሩተ ማርያም በ1180 ዓመተ ምህረት በስዕለት ተወልደው ከልጅነታቸው ጀምሮ ትምህርትን በማብዛት በቅድስና የኖሩ ድንቅ አድራጊ ጻድቅ ሲሆኑ፣ ሆኖም ግን ከአስደናቂ ገድላቸውና ትሩፋታቸው አንጻር ብዙ ያልተነገረላቸው በብዙ ምዕመናንም ዘንድ ያልታወቁ መሆናቸው እጅጉን ያስቆጫል። ጽድቃቸው እንደ ሰማይ ከዋክብት የበዛላቸው ብሩሃን ከዋክብትን በትምህርት በጸጋ መውለድ እንደምን ይደንቅ! ግሩም በሆነ ቅድስናቸው የምናውቃቸው ለአብነት አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንዳባ፣ አቡነ ሳሙኤል ዘቆየጻ፣ አቡነ ሳሙኤል ዘጣሬጣ፣ አቡነ ታዲዮስ ዘባልታርዋ፣ አቡነ ያፍቅረነ እግዚእ ዘጉጉቤንና አቡነ ዮሐንስ ዘጉራንቄ እነዚህን የመላእክትን ሕይወት በምድር የኖሩ ታላላቅ የሀገራችንን ቅዱሳን አስተምረውና አመንኩሰው ለጽድቅ ያበቋቸው አባት አቡነ መድኃኒነ እግዚእ ናቸው። አቡነ መድኃኒነ እግዚእ ከላይ ለአብነት የጠቀስናቸውን ሰባቱን ቅዱሳን በአንድ ጊዜ ሲያመነኩሳቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን ደብረ በንኮልን በብርሃን ሲያጥለቀልቀው ታይቷል። ከሰማይም የምስክርነት ድምፅ መጥቷል። በዚህም ምክንያት አንድ ላይ የመነኮሱት እነዚህ ሰባቱ ቅዱሳን ሰባቱ ከዋክብት እየተባሉ ይጠራሉ። እነዚህም ሰባቱ ከዋክብት የጣናን ባሕር በእግራቸው ጠቅጥቀው ተሻግረው ብዙዎችን ደሴቱ ላይ ያሉ አስደናቂ የጣና ገዳማትን የመሠረቱ ናቸው። ከእነርሱም ውስጥ ትልቅ ጠፍጣፋ ድንጋይን እንደ ጀልባ ተጠቅመው በእርሱ ላይ ሆነው ወደ ደሴት የገቡ አሉ። ባሕርን በእግራቸው እየረገጡ የተሻገሩ አሉ። በየብስ ለመሰማራት መጽሐፎቻቸውን በአንበሳ ጭነው የተጓዙም አሉ። በደብረ ሊባኖሱ ሐዲስ ሐዋርያ ለኢትዮጵያ ብርሃኗ በሆኑላት በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኃኒነ እግዚእ በተራቸው ያስተማሯቸውና ያመነኮሷቸው መነኮሳት ቁጥራቸው በውል አይታወቅም። አቡነ ተክለ ሃይማኖትም ለአቡነ መድኃኒነ እግዚእ ስፍር ቁጥር የሌላቸው ከዋክብት ቅዱሳንን በመንፈስ ቅዱስ እንደሚወልዱ ትንቢት ተናግረውላቸው ነበር። የተንቤኑ አቡነ አብየ እግዚእን፣ የዞዛምባውን አቡነ አብሳዲን እኒህን ጨምሮ አባታችን መድኃኒነ እግዚእ ብርሃን ሆነው አእላፍ ቅዱሳንን የለኮሱ ጻድቅ ናቸው። በዚህም ምክንያት ወላዲ አእላፍ ቅዱሳን ተብለዋል። ዛሬ ግሸን ላይ በክብር ተቀምጦ ሀገራችንን ከመዓት እየጠበቀ ያለውን የጌታችንን ቅዱስ መስቀልም ያመጡትም የጻድቁ ልጆች ናቸው። አፄ ዳዊት በዘመናቸው ረሃብ ስለተነሳ የደብረ ቢዘኑን አቡነ ፊልጶስን ከገዳማቸው አስጠርተው ምን ባደርግ ይሻለኛል ብሎ አማከሯቸው። አቡነ ፊልጶስም የጌታችንን መስቀል ያስመጡ ብለው መከሯቸው። ንጉሡ አፄ ዳዊትም ከኢየሩሳሌም ከቁስጥንጥንያና ከእስክንድሪያ መንግሥታት ጋር ተጻጽፈው 10ሩን ታላላቅ ቅዱሳንን መርጠው ሄደው መስቀሉን መስከረም 10 ቀን አምጥተውታል። በጽድቅ ሥራቸውና ተአምራትን በማድረግ በወቅቱ ታዋቂ የነበሩትና ቅዱስ ዕፀ መስቀሉን ያመጡት 10ሩ ቅዱሳንም የደብረ ቢዘኑ አቡነ ፊልጶስ፣ የጣና ደሴቱ አቡነ ሂሩተ አምላክ፣ የጣና ደሴቱ አቡነ እንድርያስ፣ አቡነ በትረ ማርያም፣ አቡነ ዮሐንስ፣ አቡነ ታዴዎስ፣ አቡነ ያፍቅረነ እግዚእ፣ አቡነ ዘካርያስ፣ አቡነ ያሳይና አቡነ ቶማስ ናቸው። አባታችን አባ መድኃኒነ እግዚእ ከቅድስናቸው የተነሳ አራዊት ሁሉ እንደ ሰው ያገለግሏቸው ነበር። ውሃ የሚያመላልስላቸውንና የሚያገለግላቸውን አህያ አንበሳ ቢበላባቸው በአህያው ምትክ አንበሳውን ድፍን 7 ዓመት ለገዳማቸው ውሃ አስቀድተውታል። ነገሩ እንዲህ ነው። ለአባታችን ውሃ የሚያመላልስላቸውና የሚያገለግላቸው አንድ አህያ ነበራቸው። ውሃው የሚገኘው እርሳቸው ካሉበት በእግር የ3 ሰዓት መንገድ ከተኬደ በኋላ ነው። ነገር ግን አህያቸው እንደ ሰው እየተላላካቸው ይቀዳላቸው ነበር። አንድ ቀን ግን አህያቸውን አንበሳ ከመንገድ አግኝቶ ግማሽ አካሉን በልቶት ሄደ። አባታችንም የአህያቸውን ተርፈ በድን አግኝተው በማዘን ውሃ የሚያመላልስልኝ ረዳቴ ይህ አህያ ብቻ ነበር፣ አሁንም አህያዬን የበላ አውሬ እንድታነጋግረኝ እፈልጋለሁ ቢሉ በአንበሳ ተበልቶ የሞተው የአህያው ግማሽ አካል አፍ አውጥቶ አንድ አንበሳ እንደበላው ነገራቸው። አቡነ መድኃኒነ እግዚእም ጥንት የበለዓምን አህያ ያናገረ አምላክ ለእርሳቸውም ቸርነቱን እንዳደረገ ተመልክተው እጅግም ደስ ተሰኝተው ፈጣሪያቸውን ካመሰገኑ በኋላ አህያቸውን የበላውን አንበሳ ከጫካው ውስጥ ጮኸው ጠሩት። አንበሳውም ከሌሎቹ አንበሶች ተለይቶ ወደ እርሳቸው በመምጣት እግራቸው ስር ወድቆ ሰገደ። አባታችንም አህያዬን የበላኸው አንተ ነህን ብለው ጠየቁት። አንበሳውም በሰው አንደበት አዎ እኔ ነኝ አላቸው። እርሳቸውም ፈጣሪያቸውን በድጋሚ ካመሰገኑ በኋላ አንበሳውን በል ና ተከተለኝ፣ በአህያዬ ምትክ ታገለግለኛለህ አሉት። አንበሳውም ተከትሏቸው ወደ በዓታቸው በመግባት ለ7 ዓመታት እንደ አህያቸው ውሃ እየቀዳ አገልግሏቸዋል። የአንበሳው ቆዳም ዛሬም ድረስ በገዳማቸው ደብረ በንኮል በክብር ተቀምጧል። የገዳመ ዋሊውን ኮከብ ጻድቁን አቡነ ሳሙኤል ዘዋልድባንም አመንኩሰው መርቀው ሲሸኟቸው እንዲያገለግሏቸው አንበሶችን ከጫካ ጠርተው ያዘዙላቸው አባታቸው አቡነ መድኃኒነ እግዚእ ናቸው። አቡነ ሳሙኤል አቡነ መድኃኒነ እግዚእ ከመነኮሱ በኋላ በደብረ በንኮል 12 ዓመት ጻድቁን ሲያገለግሉ ከቆዩ በኋላ እሳት እስከማያቃጥላቸው ድረስ ከብቃት ደረጃ ሲደርሱ አቡነ መድኃኒነ እግዚእ መርቀው በማሰናበት በዓት እንዲያጸኑ ሲያደርጓቸው አቡነ ሳሙኤል በቅዱስ ሚካኤል መሪነት ጣና ደሴት ገብተው ሱባኤ ያዙ። በዚያም ሳሉ አቡነ መድኃኒነ እግዚእ ማረፋቸውን በመንፈስ ቅዱስ አውቀው ሲያለቅሱ ጌታችን የአቡነ መድኃኒነ እግዚእን ነፍስ በእቅፉ አድርጎ ወደ ገነት ሲያሳርጋት አሳያቸው። ወዲያውም ጌታችን በብርሃን ሰረገላ አድርጎ አቡነ ሳሙኤል ዘዋልድባን ደብረ በንኮል አድርሷቸዋል። በዚያም እስከ 40ኛው ቀን ከቆዩ በኋላ በዚሁ ዕለት ሲቀድሱ ክንድ ከስንዝር ከመሬት ከፍ ብለው ቅዱሳን ሐዋርያት እየተራዷቸው ከቀደሱ በኋላ ወደ ነበሩበት መልሷቸዋል። አፄ ፋሲል ጻድቁ የተከሏቸው የጽድ ዛፎች ተቆርጠው የአክሱም ቤተ ክርስቲያን እንዲሰራበት አዋጅ አወጁና መልእክተኞች መጥተው ዛፎቹን ይቆርጡ ጀመር። መነኮሳቱም ጻድቁ አባታችን የተከሏቸው የጽድ ዛፎች መቆረጥ የለባቸውም ብለው ቢከራከሩ ሰሚ አላገኙ። መነኮሳቱም ወደ እግዚአብሔር ቢያመለክቱ ጩኸታቸው ተሰምቶላቸው ወዲያው እየተቆረጡ ያሉት የጽድ ዛፎች በሙሉ በተአምራት ወደ ወይራ ዛፍነት ተለወጡ። የወይራ ዛፎቹም ለአጽድ እንጂ ለሕንፃ የማይመቹ ጎባጣ ሆኑ። የዚህም ምልክቱ ዛሬም ድረስ አለ። ግንዱ ጽድ፣ ዛፉ ግን ወይራ የሆነ ትልቅ ዛፍ አሁንም ድረስ ቆሞ ይታያል። ቦታውም ወይራ ዘገብረ ተአምር እየተባለ ይጠራል። ጻድቁ አቡነ መድኃኒነ እግዚእ በ1312 ዓመተ ምህረት የመሠረቱት ገዳማቸው ደብረ በንኮል ከአክሱም በእግር 3 ሰዓታት ያስኬዳል። ይኸውም ገዳም ጥቅጥቅ ባለ ደን የተሸፈነ ሲሆን ኅዳር 20 ቀን ጻድቁ በክብረ በዓላቸው ታስበው ስለሚውሉ ገዳሙም ለአክሱም ቅርብ ስለሆነ ይህ ለአክሱም ጽዮን ተጓዦች ተጨማሪ ትልቅ በረከት ነው። ደብረ በንኮል ማለት ሙራደ ቃል ማለት ነው። ትርጉሙ የምስጢር መውረጃ ማለት ነው። በቦታው ላይ ሱባኤ ለያዘ ሰው እንደ ቅዱስ ያሬድና እንደ አባ ጊዮርጊስ ዘጋስጫ ምስጢር እንደሚገለጥለት የሚጠቁም ነው። በ14ኛው መቶ ክፍለ ዘመን የነበሩት ደጋግ መነኮሳት ሕይወታቸውን ሙሉ በምንኩስና በጸሎትና በታላቅ ተጋድሎ መኖር ሲፈልጉ ከደብረ ዳሞ፣ ከሐይቅ እስጢፋኖስ፣ ከደብረ ሊባኖስና ከሌሎቹም የሀገራችን ክፍሎች እየተነሱ ወደ ደብረ በንኮል አቡነ መድኃኒነ እግዚእ ገዳም ይሄዱ እንደነበረም ታሪክ ይነግረናል። የጻድቁ አባታችን አቡነ መድኃኒነ እግዚእ ዕረፍታቸው ኅዳር 3 ቀን 1360 ዓመተ ምህረት ሲሆን ጠቅላላ ዕድሜያቸው 180 ዓመት ነው። ጻድቁ ባርከው ያፈለቁት ጸበላቸው አእምሮውን ላጣ ሰው መድኃኒት ነው።
ከመቃብራቸው ላይ የሚነሳውን አፈር ጻድቁ ባርከው ባፈለቁት ጸበላቸው ታሽቶ በእጃቸው መስቀል ተባርኮና ታሽቶ የሚዘጋጀውን እምነት በማመን ሆኖ የያዘን ሰው ንብረቱን ሌባ፣ ቀማኛ፣ ዘራፊ አይሰርቀውም፣ ድንገተኛ አደጋም አይደርስበትም። በእምነት ሆኖ የያዘን ሰው መባሉን ልብ ይሏል። ይኸውም ለጻድቁ ከዕረፍታቸው አስቀድሞ የተሰጣቸው ታላቅ ቃል ኪዳን ነው። እግዚአብሔር በ12ኛውና በ13ኛው መቶ ክፍለ ዘመን እሊህን የመሰሉ ጻድቃንን ባያስነሳ ኖሮ ምናልባትም ዛሬ የኢትዮጵያ ቤተ ክርስቲያንን በምናያት መንገድ ላናገኛት እንችል ነበር። እውነተኞቹ አባቶቻችንንም ፈጽሞ ከሚቆረቁራቸው ነገር አንዱ የኒህ ቅዱሳን መዘንጋት ነው። እነርሱ ፍሬ ሃይማኖት ሆነው ከጽድቅ ፍሬያቸው አእላፍ ቅዱሳንን ወልደው ሀገራችንን በወንጌል ትምህርትና በገዳማዊ ሕይወት እንድታሸበርቅ አድርገዋልና ልናስባቸው በቃል ኪዳናቸውም ልንማጸን ይገባል። በቅዱሳኑ ላይ አድሮ ድንቅን ለሚያደርግ አምላካችን ክብር ምስጋና ይሁን። የእግዝእትነ ማርያም አማላጅነት፣ የአቡነ መድኃኒነ እግዚእ ረድኤት በረከት አይለየን ለዘላለሙ አሜን።